የሆነ መፍትሄ ላይ እስከሚደርስ ድረስ ያ ነገር ለምን የ3 ቀን የ4 ቀን አጀንዳ ይሆንና ይተዋል? የኔ ጥያቄ የሆነብኝ ነው ማለት ነው። ሀቂቃ በጣም ጥያቄ የሆነብኝ፣ ምክንያቱም የሆነ ነገር ሲሰራ ለተወሰነ ጊዜ ይራገባል፣ ከዛ ይረሳል።
መልእክት ሁላችሁም share በማድረግ አጋሩትና መደረግም ስላለበት ነው። አንደኛ ነገር እርዳታ ትላንት በመጋቢ አዲስ ዘሚካኤል ይመስለኛል ካልተሳሳትኩ ቤት ተሰብስቧል። እሱ በጣም አሪፍ ነገር ነው፣ መመስገን ያለበት ጥሩ ስራ ተሰርቷል። እርዳታው ብዙ coin ኦች ተሰብስቧል። ብዙ ቃል የገቡ ሰዎች አሉ። መልካም ነው። ነገር ግን እዛ ቤት የተሰበሰበው ገንዘብ አንደኛ የት ደረሰ፣ እንዴት ነው የሚሰጠው፣ እንዴት ነው የሚገባ የሚባለው ነገር መረጃ ቢሰጠው ለህዝቡ አሪፍ ነው። ከዛ በተረፈ ከአሁን በኋላ እርዳታ ያስፈልጋል። አሁን ህዝቡ ወደ እርዳታ እየቀየረው ነው። ይኸውላችሁ እቺ እናት በይበልጥ እንደው እንደዚህ ደገፍ ለማድረግ financially እንጂ አሁን ላይ ሆስፒታል የተኛባት ልጅ፣ በሞትና በህይወት መሀል አፋፍ ላይ ያለ ልጅ፣ ወደ ውጭ ሄዶ ይታከም የተባለ ልጅ የለም። Surgery ያስፈልገዋል የተባለ ልጅ የለም። የኩላሊት ንቅለ ተከላ የተባለ ልጅ የለም። ምንም እንደዚህ አይነት ነገር የላትም። Support ነው እየተደረገ ነው። የተደረገው በቂ ነው። አሁን ስለ እርዳታ ማንም መጎተት የለበት። ነገሩን ወደ እርዳታ እያዘውራችሁት እርዳታ አይደለም። እርዳታው የተደረገው በቂ ነው። በውጭም አንዳንድ ሰው ቢያደርግ ይበቃል፣ ስለምናውቅ ነው። እርዳታው ላይ እንደዚህ እንዳይበዛ አላማው አንድና አንድ የዚች ህፃን ልጅ ህመም የሚሰማው ሰው ህጉ እንዲቀየር ብቻ ነው መጮህ ያለብን። ህጉ እንዲቀየር፣ ህጉ በህፃናትና በሚደፈሩ በሚሞቱ ህፃናት ላይ ያለው ነገር fair አይደለም። የሞት ቅጣት ይቀየርልን ነው ህዝቡ አቋሙ መሆን ያለበት። ስለዚህ እርዳታ ላይ አሁን የእርዳታ ወሬ ተጀመረ። እርዳታ እኮ አይደለም ወሬ፣ በቂ ነው። የሚያስፈልግ ከሆነም ለወደፊት ትልቅ ቤት የሆነ ቦታ ተሰባስቦ ተነጋግሮ ማድረግ ይቻላል። እርዳታ እንዳትጠሩ ከአሁን በኋላ ለራስ ጥቅም ካልሆነ የአሁን እስከ የተሰራው በቂ ነው፣ መመስገን አለበት። አንደኛ ይሄ ነገር። ሁለተኛ ነገር ይችን እናት ሁሉም እየጎተታት ቤቱ ማሞቂያ እያደረጋት እዛም ጋር 100 ሰው ያለው 500ም ያለው 1000ም ሰው
ህፃን ልጅም ሲደፈር ደግሞ ያቺ የተደፈረች ልጅ ፍትህ እስከምታገኝ ድረስ ሰው ህዝቡ ጩኸቱን ማቆም የለበትም። ምክንያቱም ለ8 ቀን ለ3 ቀን ጩኸት ብቻ ከሆነ ምንም ለውጥ አይመጣም ማለት ነው። ለውጥ የሚመጣ ነገር የለም። ስለዚህ ለምን ጫጫታ ወይንም ደግሞ ሆታው የሳምንት ብቻ ይሆናል? በደንብ ህዝቡ መስራት አለበት። የተደፈረችም ሆነች የተገደለ ሰው ፍትህ እስከሚያገኝ ድረስ ማለት ነው። ገዳዮቹም እንደነሱ እስከሚሞቱ ድረስ ህዝቡ መጮህ አለበት። የሳምንት የ3 ቀን የ4 ቀን ጩኸት ብቻ ሆኖ ዝም፣ ፍትህ እስከሚገኝ ድረስ ሁሉም ሰው መጮህ አለበት። ገባቸው? ስለዚህ እንደኔ ጥያቄ የሆነባችሁ ልጆች ማለት ነው። እኔ በጣም ጥያቄ ስለሆነብኝ ነው። ምክንያቱም ሳይ 3 ቀን 4 ቀን ቲክቶክም ላይ ሆነ በየ social media ይሰራጫል። ምን ላይ ምን ላይ ከዛ ደግሞ ይተዋል፣ ደግሞ ሌላው ይተካል። ያም ደግሞ እንደዛ ፍትህ ሳይገኝ ይተዋል ማለት ነው። የ3 ቀን የ4 ቀን ለቅሶ ብቻ ጥቅሙ ምንድን ነው? ምንም ጥቅም የለውም። እና ውዶች ሁላችንም አንድ ነገር ላይ አቋማችን አንድ አድርገን ፍትህ እንበል ማለት ነው። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።